ሰናይት ታዬ ትባላለች። ቲክቶክ በተሰኘ እንግዲህ የትስስር መድረክ ላይ ብዙዎቻችን እናውቃታለን። ሳቅን የሚጭሩ ሰዎች የተናገሯቸውን ንግግሮች አስመስላ በመተወን ቪዲዮችን እያየው በጣም ነው የምዝናናው እና እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንዴት ነሽ?
እግዚአብሔር ይመስገን። እንዴት ናችሁ?
ስሰማ የተማርሽው ሌላ ትምህርት ነው በአዲስ አበባ ዩኒቨርሲቲ አሉ እና ትወናውን በደንብ ተዋቶልሻል። ምንድን ነው ግን የተማርሽው? እንዴት ወደዚህ መጣሽ?
የተማርኩት construction management ነው። ከዛ ያው እንግዲህ በማላውቀው መንገድ አሁን እዚህ ሙያው ላይ ነኝ ለማለት ይከብደኛል። ምንም አይነት ፊልም እየሰራው ስላልሆነ influence እያረኩኝ ነው social media ላይ።
ከተማርነው ሙያ ወጣ ብለን ተሰጥኦ አለኝ እንዴ የትወና ብለሽ የተነሳሽበት ጊዜ ታስታውሻለሽ?
High school ላይ የሆነ ድራማ ፕሮጀክት ነበረን እና እዛ ላይ የመጀመሪያ ተውኔት የሰራሁት እዛ ነው።
እሺ
ግን አስተማሪያችን በጣም ጥሩ አይደለም ምናምን ብሎ ሁለተኛ እንዲሁም እንዳትሰሩ ምናምን ብሎ ነበረ።
ኧረ
የአማርኛ ፕሮጀክት ነበረ። ከዛ በኋላ እኔ ተሰጥኦም ብቻም ሳይሆን ፍላጎቱም አልነበረኝም እውነት ለመነጋገር። እና ኮሮና ከገባ በኋላ ሁሉም ሰው ቤቱ ሲሆን class ም ተዘግቶ ስለነበረ ምሰራውም ነገር ስላልነበረ content ኦችን create ማድረግ ጀመርኩኝ እና ድሮ የነበረኝ ቪዲዮ እና አሁን ያለኝ ቪዲዮ በጣም ይለያያል። በጣም እየተሻሻልኩኝ ነው የመጣሁት እና ተሰጥኦም ብቻ ሳይሆን ልምምድም መሰለኝ አሁን ጥሩ ደረጃ አሁን ያለኝን ብቃት የሰጠኝ ተሰጥኦ ብቻም ሳይሆን በጣም practice እያደረግኩኝ ስመጣ ነው። እና ባለውለታዬ ኮሮና ነው እና ቲክቶክ ናቸው ማለት እችላለሁ።
መጀመሪያ የሰራሽው ቪዲዮ ምን ነበረ?
ሸዋፈራውን፣ የኮሜዲያን ቶማስን ምናምን ነበረ የምሰራው። በእነሱ ነው የጀመርኩት።
እንዴት ነው የሚመጡልሽ? ምክንያቱም ድምጻቸውን ተከትለሽ ነው አንቺ የሚያደርጉትን ነገር ነው የምታስመስዪውና እነሱን ለመላበስ መጀመሪያ ምንድን ነው የምታደርጊው?
መጀመሪያ ለ15 ደቂቃ በምትሆን ሰዓት ላይ እለማመዳለሁ። ለ15 ደቂቃ ሊፈጅብኝ ይችላል ለመሸምደድ። ከዛ በኋላ በቃ እቀርጻለሁኝ። ግን ስቀርጽ የምፈልገው quality እስኪመጣልኝ ድረስ በጣም ብዙ አስራ ምናምን ቪዲዮዎች ልቀርጽ እችላለሁ የምፈልገው አይነት quality እስኪመጣ ድረስ። ግን በቃ 30 ደቂቃ ይፈጅብኛል አንድ ቪዲዮ ለመስራት፣ ከ30 እስከ አንድ ሰዓት።
እስቲ የየቲ የመጀመሪያ ቪዲዮዋን ያስመሰለችውን አርቲስት ሸዋፈራውን አይተን እንመለስ።
አጅሬው ታኛለህ። ናምሮ ስማኝማ፣ ይሄ ሌባ ቅንቅናም፣ ይሄ ቅጫማም ዘሪው የሚባል ልጅ ወደ ሽንት ቤት ዘወር እንዲያ ነግሬያለሁ። በአይነ ቁራኛ እውነቴን ነው። ወጣት ተማሪዎች አሉ ሰው እንሆናለን ያሉ። ይሄ እንቅፋት እኮ ነው፣ መሰናክል እኮ ነው። እውነቴን እኮ ነው፣ መሰናክል እኮ ነው። ይሄ ሰው እኮ አይደለም፣ ሰው እኮ አይደለም። ይሄ ሰው አይሆንም እኮ። መቼም እኛ ያለብን የዜግነት ኃላፊነት እንወጣ ብለን ነው እንጂ ይሄ እኮ ሰው አይሆንም እኮ። እውነቴን ነው። መቼም ማረሚያም ቢገባ ያው እንጨት ነው፣ እዚህም እንጨት ነው ብለን ነው እንጂ ይሄ እኮ ሰው የሚሆን አይደለም። ያኛል። ይኸው ተመልከተው። አይኔ ኧረ ዘሪሁን፣ ኧረ እባክህ እንደው፣ ኧረ እንደው ስለ መድኃኔዓለም፣ እንደው ስለፈጠረ ጌታ፣ ኧረ እጅህን ከኀፍረተ ሥጋ ላይ አንሳው። ኧረ
እሺ፣ ምን የተለየ አስተያየት ገጠመሽ? ምን ይሉሻል እነሱ ራሳቸው?
እነ ሸዋፈራው።
አግኝተሻቸው ታውቂያለሽ? አግኝተሽው ታውቂያለሽ?
ሸዋፈራውን አሁን ባለፈው አግኝቸው ነበረ እና እንደሚያየውም ነግሮኛል።
እሺ።
ልጆቹ ምናምንም እንደሚያሳዩት ነግሮኛል። እና ያው አይጠፋም አንዳንድ comment፣ ግን አብዛኛው ጥሩ ነው።
ሌላው እንግዲህ ልጆችን የምታስመስይበት ጥርስሽ ወላቃ ሆኑና
Baby face filter አለው የቲክቶክ የራሱ ያዘጋጀው።
እሺ።
ለዛ ነው ህፃን መመስለው። ያው ህፃን አልመስልም አሁን ስታይ።
አይደለሁም ነው።
አይደለሁም።
እስቲ እሱንም ቪዲዮ እንደዚሁ አሳይተን እንመለስና እዚህ ግን እናስብላታለን የቲን።
ጥርስሽ በመውለቁ ምንድን ነው የተሰማሽን ግለጪ። ማይ እሺ።
በጣም ነው ደስ ያለኝ። ያ ወልቋል already።
Okay።
ጥርሴን አምጪልኝ እና
ጣልኩት እኮ።
ሂድ።
እሺ ቆይ ትናገር።
በጣም ነው ደስ ያለኝ።
እሺ።
በደስታ ነው የተሞላት። በቃ ምን ልበላችሁ፣
ቃላት ያጥርሻል?
ቃላት አጥሮኛል። ስለ ጥርሴ ምክንያት እየተነቃነቀ ነበር፣ ለቀቀ። ከዛ በኋላ አጎቴ አስለቅቆልኝ ትንሽ ቀረ።
እሺ።
ከዛ በገመድ ነቀለው።
እሺ የቲ፣ ጥርስሽ በመውለቁ ምን ተሰማሽ?
ማይ እሺ።
በጣም ነው ደስ ያለኝ። ያ ወልቋል already።
Okay።
ጥርሴን አምጪልኝ እና
ጣልኩት እኮ።
ሂድ።
እሺ ቆይ ትናገር።
በጣም ነው ደስ ያለኝ።
እሺ።
በደስታ ነው የተሞላት። በቃ ምን ልበላችሁ፣
ቃላት ያጥርሻል?
ቃላት አጥሮኛል። ስለ ጥርሴ ምክንያት እየተነቃነቀ ነበር፣ ለቀቀ። ከዛ በኋላ አጎቴ አስለቅቆልኝ ትንሽ ቀረ።
እሺ።
ከዛ በገመድ ነቀለው።
የፈተና ውጤትሽን ስትነግሪ አባትሽ ያሉት ነገር አለና በደንብ ነው ያስመሰልሽው። የብዙዎቻችንን ይመስለኛል። ውጤት እናሳይና የወደቅነውን ወይ ዝቅ ያለውን ውጤት አናሳይም ሲያዩ የሚሉት ነገር አለ ወላጆች። እና ምን አሉ ጋሽ ታዬ አባትሽ እናትሽ ምን አሉ?
ቪዲዮን ሲያዩት ነው።
አዎ።
ያው ብዙ ጊዜ እኔ መጀመሪያ ጥሩ ያመጣኋቸውን ውጤት አስቀድሜ ነው የምናገረው።
እሺ።
ከዛ መጨረሻ ላይ ትንሽ ዝቅ ያሉትን ስለምናገር ነው እንትን ያልኩት እንጂ እውነት ለመነጋገር 2 ከ10 maths አምጥቼ አላውቅም።
እስቲ የፈተና ቀን እንግዲህ ውጤት ሲቀበሉ እናትና አባት ያሳዩት ነገር ቪዲዮን አይተን ደግሞ እንመለስ።
እስቲ ጮክ ብለሽ አንብቢው። ስዕል 10 ከ10። እሺ። ስፖርት 11 ከ10። 11 ከ10። አይ አንዱ ቦነስ ነው ተጨማሪ። አማርኛ 13 ከ10። ሙዚቃ 9 ከ10። ያው ትንሽ ጉንፋን ይዞኝ ነው እንጂ ይሄንን የምደፍነው ነበር። ሌላ በቃ ወዴት ወዴት? ቆይ እኔ የምለው ጨዋታ ብቻ ነው እንደምትማሩት? የት አሉ ዋና ዋና ትምህርቶቹ የት አሉ? እስቲ ለምሳሌ maths ስንት አገኘሽ? አልተሰጠንም ብቻ እንዳትዪ። Maths 2 ከ10። በላ በላ በቃ አንቺ ብቻ ብልጥኛ ጅል። ጨዋታ ጨዋታውን ፊት ፊት አስቀደመችና ስፖርቱን ማን ይዝለልልሽ? መዝለልማ ማን ይዝለልልሽ? ቦነስም አግኝተሻል። እሺ ፊዚክስስ? 1 ከ10። ኧረ በስመ አብ አሻሽያለሁ እኮ ባለፈው 0 ነው ያመጣሁት።
ሌላው የዲጄሊ በጣም ብዙ ሰዎች ይመስለኛል በሚሊዮን የታየውና ዲጄሊን ያስመሰልሽበት ብዙዎቻችንን በጣም አስቆናል። ትጨማምሪበታለሽ ከእሷ ንግግር ውጪ እና ምንድን ነው የምታደርጊበት የተለየ ነገር?
ያው ይሄ gesture ነው የሚባለው፣ የሰውነት እንቅስቃሴ ምናምን ጨምርበታለሁ። እሱ የበለጠ በደንብ ያወጣዋል ይመስለኛል እንጂ የተለየ የማደርገው ነገር የለም። ሌላ ዲጄ costume ምናምን እንዲያውም አባት ሆኜ ስሰራ እንደ አባት ምናምን መልበስ አለብኝ። እሷ ግን ያው ምንም አልጨናነቅ፣ maybe እነዚህ action ኖቹ ምናምን መጨመር ሊሆን ይችላል እንጂ የተለየ የማደርገው ነገር የለም።
ምን አለችሽ ቪዲዮዎችን ስታይ?
Like ታደርግልኛለች፣ comment ታደርግልኛለች። ሌላ ምንም አልተባባልንም እንግዲህ እስካሁን።
ሌላው ሁለት ሶስት ሰው ሆናችሁ ስትሰሩ ብዙ ጊዜ ራሴ ጥያቄ የሚፈጥርብኝ ቲክቶክ ላይ እናትም አባትም ልጅም ሆናችሁ ስትሰሩ የተለየ የ editing ወይም ደግሞ ቪዲዮዎችን የማቀናበር እውቀት ሊኖር ያስፈልግ ይሆን ብለሽ ታምኛለሽ ወይስ በሂደት ነው ራሱ የምትለማመዱት?
ያው በሂደት ነው። አሁን I think application ኖችም ቀለል አድርገውታል። Editing ን እንደ ድሮ በጣም ትልቅ ጥበብ የሚጠይቅ ነገር ይመስለኝ ነበረ፣ ግን አሁን application ኖች ቀለል አድርገውታል። የሚከብደው ስራውን መስራት ነው። አራት ሰው ነሽ ስትሰሪ አራት ጊዜ ልብስ ትቀይሪያለሽ፣ አራት script ነው የምትሸመድጁ ምናምን ነው እንጂ editing ብዙም አይከብድም።
እሺ። የት ቦታ ለመቅረጽ ይመቻል? ብዙዎቹን ቪዲዮዎች ቤት ነው ወይስ ከዛ ወጣ ያሉ ነገሮችን ለመስራት?
የማስታወቂያ ስራዎች ሲሆኑ መውጣት ካለብኝ እወጣለሁ፣ ግን አብዛኛው ስራዬ ቤት ውስጥ ነው፣ መኝታ ቤቴ ውስጥ ነው።
አዎ፣ ብዙ የቤት የምንገለገልባቸው ነገር በተለያየ መንገድ አድርጋችሁ ነው የምትሰሩት። የቤት ችግር የለም። ኧረ ጭልፋው የት ሄደ? ኧረ
የለም።
ይሄ ዕቃ የት አደረገችው? እንደው ምን ሰርታበት ነው አትባይም።
አልባልም።
በመጨረሻ እንደ ገቢ እየሆነ መጥቷል አሁን ቲክቶክ አይደል? ብዙ ሰዎች የገቢ ምንጭ ሆነዋል እና እናንተም በዚህ በምትሰሯቸው ቪዲዮዎች ለተለያዩ ማስታወቂያዎች ሰዎች እያጯችሁ ነው። ምን ምን ሰራሽ? ለምሳሌ ምን ተጠቀምሽበት?
Exposure ኡ አሪፍ ነው። ከገንዘቡ በላይ ብዙ ሰዎችን እንዳውቅ አድርጎኛል። የማደንቃቸውን ማከብራቸውን ሰዎች አስተዋውቆኛል። እንዳልሽውም ግን የስራ እድል ፈጥሮልኛል። በተለይ አሁን በጣም አስቸጋሪ ነው። ተመርቀሽ ወጥተሽ ስራ ማግኘት በጣም ከባድ ነው እና እንደነገርኩሽ እኔ construction management ነው የጨረስኩት። ወደዛ ሙያ ብዙም ሳለፋ ጥሩ የገቢ ምንጭ ኖሮኝ ስራ እንድሰራ ያደረገኝ የ social media ው ነው እና እነዚህ ነገሮች ጠቅሞኛል በጣም።
ጎን ለጎን የሚሰራ ነገር ነው። ሙሉ ጊዜን ይፈልጋል?
ሙሉ ጊዜን እንኳን አይፈልግም፣ ግን እኔ የራሴን በዚሁ በ social media ማለት እችላለሁ የራሴን ቢዝነስ ከፍቻለሁኝ እና more ወደዛ ነው focus ማድረግ የምፈልገው ከተማርኩበት field ባሻገር ግን multitasking ነው የሚባለው፣ ያው ብዙ ባለ ብዙ ሙያ መሆኑም ጥቅም ነው ለእኔ። አንዱ ዞር ሲልብኝ ወደ አንዱ እገባለሁ። ስለዛ ደስተኛ ነኝ አሁንም ቢሆን በየትኛውም ሙያ ብሰራ።
አዎ፣ ሌሎች እንግዲህ ይህንን የሚያዩ ወጣቶች ያው ለበጎ ዓላማ social media ንም መጠቀም ይቻላል። አንቺ ምን ረዳኝ ትያለሽ? እና ለሚጀምሩ ሰዎች ምን ምን መሰረታዊ ነገሮች ያስፈልጋሉ አሁን?
ያው social media በጣም ከተጠቀሙበት በጣም ትልቅ እድል የሚፈጥር ነገር ነው ብዬ አስባለሁ። ምክንያቱም በራሴም ስላየሁት። ግን abuse ካደረግነውም abuse ያደርገናል። Because እያየነው ነው አሁን ላይ እኛን ብቻም ሳይሆን አካባቢያችንንም ሊጎዳ ይችላል። የምንሰራው ነገር ቀላል አይደለም እና እሱ ላይ መሰረታዊ ነገር ስልክ ያስፈልጋል፣ ኢንተርኔት ያስፈልጋል፣ content ያስፈልጋል። ማንንም ሊጎዳ የማይችል ነገር፣ ሁሉንም ማስደሰት ባይቻልም at least ማንንም የማያሳዝን ነገር መስራት ይቻላል። ለዛ እነዚህ አራት መሰረታዊ ነገሮች፣ ኮርስ ከፈለጋችሁ ትንሽ ብር ከፍላችሁ አስተምራችኋል።
አዎ ታማክሪያለሽ።
ይህ ኢቢኤስ ቴሌቪዥን ነው። ሞቅ ደመቅ ሸብረቅ እንዳለ ይቀጥላል። የትም እንዳትሄዱ።
እሺ፣ በጣም እናመሰግናለን የቲ፣ በርቺ።
እሺ፣ አመሰግናለሁ።
እሁድን በኢቢኤስ ይቀጥላል። በድጋሚ መልካም የእረፍት ጊዜ ይሁንላችሁ።
ይህ ኢቢኤስ ቴሌቪዥን ነው። ሞቅ ደመቅ ሸብረቅ እንዳለ ይቀጥላል። የትም እንዳትሄዱ።